ሰላም ሰላም የቱካኤል ቻናል ቤተሰቦች እንዴት ሰንብታችኋል? በያላችሁበት ሰላማችሁ ይብዛ። ስለ ምጡቅ አእምሮ ባለቤትነት ወይንም ስለ genius ነት ሲነገር ስትሰሙ ሀሳባችሁ ከሀገራችሁ ወጥቶ አህጉራችሁን አፍሪካንም አልፎ ወደ ምዕራባውያን ሊያማትር ይችላል። ይህ የሚሆነው አንድም ከመረጃ እጥረት፣ አንድም እነሱ የነገሩንን ወይንም የሚነግሩን ይህንኑ ስለሆነ ነው። ዛሬ ግን ይህንን ሀሳባችሁን የሚያስቀር፣ ምናልባትም መረጃውን ሰምታችሁ ለተሻለ እይታ ስለሚያነሳሳ ስለ አንድ አፍሪካዊ ምጡቅ አእምሮ ባለቤት እነግራችኋለን። ሼህ አንታ ዲዮፕ፣ genius ኡ ጥቁር ሰው። ጽሑፉን ያዘጋጀልን ቱካ ማቴዎስ፣ የማቀርብላችሁ እኔ ሰላም ነኝ። የክፍለ ዘመናችን ጥቁር multi genius ይሉታል። እሱ ደግሞ የዓለም ስልጣኔ መነሻና ተጽዕኖ ፈጣሪዎች የአፍሪካ ጥቁሮች ናቸው ይለናል። ይህንን ድምዳሜውንም እጅግ አስገራሚ በሆኑት ግኝቶቹ፣ ጥናቶቹና መከራከሪያዎቹ UNESCOን እውነት ነው አስብሏል። እንዴት? ትውልዱ የተወለደው እንደ አውሮፓውያን አቆጣጠር December 29 1923 ጥብቅና ባህላዊ እስልምና እምነት ተከታይ ከሆኑ ቤተሰቦቹ ሴኔጋል ውስጥ ነው። ትምህርቱ በፊዚክስ፣ በአንትሮፖሎጂ፣ አርኪኦሎጂ፣ በቋንቋ፣ ኢኮኖሚክስ፣ ሶሺዮሎጂ የዶክትሬት ዲግሪዎችን አግኝቷል። Philosophy፣ ሂሳብና ኬሚስትሪም ከትምህርቶቹ አሉበት። የባህላዊውን የእስልምና እውቀትም አጥንቷል። የመጀመሪያ ዲግሪውን ሴኔጋል ውስጥ ያገኘ ሲሆን በ23 ዓመቱ የፊዚክስ ትምህርትን ለማጥናት ወደ ፈረንሳይ አቅንቷል። በኒኩሌር ኬሚስትሪም በፈረንሳይ ላብራቶሪ ከፍተኛ ጥናት አድርጓል። የአንስታይንንም relativity theory ወደ ራሱ ቋንቋ በመተርጎም ለሀገሩ ለንባብ አብቅቷል። የመጀመሪያው ጥቁር በ Egyptology ስልጠናም የወሰደ ነው። ግኝቶቹ የመጀመሪያውን የሜላኒን ንጥረ ነገር በሰዎች ውስጥ ያለውን መጠንና ተጽዕኖ ለማወቅ የተሳኩ ሙከራዎችን አድርጓል። የሜላኒኑን ንጥረ ነገር ማለት የሰዎችን የቆዳና የፀጉር ቀለም የሚወስን ሲሆን ሰዎችና እንስሳት ቆዳ ውስጥ ይገኛል። ከሞቱ በኋላም ይህን ንጥረ ነገር እንዳለ እንደሚቆይ ሼህ ዲዮፕ አረጋግጧል። በፓሪስ ቆይታው ተቀባይነት ያሳጡትና ድፍረት ተብለው ከተቆጠሩበት ስራዎቹ ውስጥም የግብጽ ወይም ኬሜት ፈርዖኖች ጥቁሮች ናቸው፣ የላይኛውና ታችኛው ናይል ስልጣኔ የተመሰረተው በጥቁሮቹና የአሁኖቹ ሱዳኖች የኢትዮጵያውያንና ሰብሰሃራን ነው ብሎ መነሳቱና ይህንንም ግኝቱን በ anthropological መሰረቶችና የፊዚክስ፣ Egyptology፣ የቋንቋ፣ ኢኮኖሚክስ፣ ሶሺዮሎጂ እውቀቶቹ ላይ በመመስረትና በማጣመር እንጂ እንዲሁ በመሰለኝ አይደለም። ይህም ግኝቱ በ1955 Nations Nègres et Culture መጽሐፍ ላይ በማሳተም የዓለምን ትኩረትና ቀልብ ስቧል። በዲኤንኤ ምርመራ በመታገዝ የፒራሚድና ጥንታዊ መቃብሮች ላይ የተገኙ mummy ወይንም mummified ቅሪቶችን የሜላኒን፣ ከላይ እንዳልነው ሜላኒን አይጠፋም፣ መጠን በማጥናት ሲሆን ይህ ግኝቱ የ carbon dating ጥናትን አንድ ደረጃ ከፍ እንዲል አድርጓል። እነዚህ ከስራዎቹ ጥቂቶቹ ናቸው። በጥቁር ጥንታዊነት ጥናት ላይ ቀልቡ ያረፈው ሼህ አንታ ዲዮፕ የአፍሪካ መሰረታዊ ባህሎችን ከሰብአዊነትና ስልጣኔ ጋር ዝምድና ማጥናት ልምዱ አደረገ። የአፍሪካ ሴቶች ከጋብቻ በኋላ እንኳን የግለሰባዊነትና የህጋዊነት መብቶቿ ሳይነኩ የቤተሰቦቿን የስም መጠሪያ እንደያዘች ትቀጥላለች። የአውሮፓውያን ግን በተቃራኒው ሴቷ የባሏን ስም የመያዝ ግዴታ አለበት ይለናል። ወገኖቼ የሚላቸው ጥቁሮች ከቅኝ ገዢዎች ጥፍር የባህል ሰብአዊነትና ወረራ ለማላቀቅ በእውቀት ታትሯል። ያለፈ ታሪክ እንደሌለው የሚያስብና የእውቀት እጥረት ያለበት ሕዝብ ለቅኝ ተገዥነትና ለበታችነት የተመቻቸ ነው ይለናል። በስራዎቹም ጊዜ የካዳቸውን ሆን ተብለው የተሸሸጉትን የጥንት ጥቁር ሀያላን እነ ማንሳ ሙሳ፣ ሰኒ አሊና የግብጽ ጥቁር ፈርዖኖች ታሪካቸው ከመቃብር በላይ አድርጓል። ለዚህም ነው ዘመናዊ አፍሪካውያን ጥንት ንጉስና ንግስት ሆነን መላው አውሮፓን ለ700 እና ከዛም በላይ ለሆኑ ዓመታት አስተዳድረናል በኩራትም በትካዜ የሚሉት። በ1986 እንደ አውሮፓውያን አቆጣጠር አረፈ። በስሙ ሴኔጋል እውቁ አንታ ዲዮፕ ዩኒቨርሲቲን ተቋቁሞለታል። ለዛሬ በዚህ ያበቃን። ፕሮግራሞቻችንን ከወደዳችኋቸው like ማድረግ፣ comment ማድረግ፣ ለወዳጆቻችሁም share ማድረግን አትርሱ። አዳዲስ የሆናችሁ ደግሞ subscribe የምትለዋን button በመጫን በየጊዜው የምንለቃቸውን ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቷንም ተጫኑ። ለዛሬ በዚሁ አበቃን። ነጽሩ ወዘሰናየ አጽንዑ።